ኦርቶዶክስን ቀርበን ስናያት እንደዚህ እንረዳታለን። ያልገባንን ስንጠይቅ እንደዚህ እናውቃለን። እና ውጪ ቁጭ ብላችሁ ኦርቶዶክስ ድንግል ማርያምን ታመልካለች፣ ኦርቶዶክስ መላእክትን ታመልካለች፣ ጣዖትን ቀርጻ ታመልካለች ትላላችሁ። ከውጪ ከምትንጫጩ ቀረብ በሉና ጠይቋት። የትኛውን ጥያቄ ደግሞ ኦርቶዶክስ ተዋሕዶ መልስ አላት። እና ሁላችሁም ደግሞ ቀርባችሁ ስታውቋት እንደ ዮስዬ ሁላችሁም ቁጭ ብላችሁ ትመሰክራላችሁ ማለት ነው።
ከተዋህዶ ምን ተማርክ? እስካሁን ባለው እንገራችሁ ምን እንደተማርኩ። ትላንትናም ስናገር ነበረ። የተማርኩት አንደኛ የተማርኩትን ነው የምነግራችሁ። አንደኛ እኔ ማርያምን፣ መላእክትን፣ ቅዱሳንን አምልከው እንደሚሰግዱላቸው እማቀው የነበረው፣ ለነሱ ቀን የተሰጠው እነሱን ለማምለክ እንደሆነ እማቀው የነበረው፣ ግን ያ አይደለም፣ ያ አይደለም። መላእክት እንደማይመለኩ፣ ማርያም እንደማትመለክ፣ የአክብሮት ስግደት እንደሚሰገድ፣ የእነሱን የአክብሮት፣ አይ አልነገር የአክብሮት ስግደት እንደሚሰገድ፣ ምክንያቱም መላእክቶች ከእግዚአብሔር ናቸው። ማርያምም የጌታችን የኢየሱስ ክርስቶስ እናት ነች። ስለሆነም እናከብራታለን። ያን ነውና እስካሁን ባለው ከዛ ብዙ አለ፣ ከመጽሐፍ ቅዱስ ቃላቶች ብዙ የተማማርናቸው ብዙ ቃሎች ተነግሮኛል። እዚህ ሲያወሩ ሲነግሩኝ ምናምን ቃል ስልኬ ላይ tick tick እያደረኩ ነበረ። ምክንያቱም ነገ ቤት ስውል እንዳነበው ማለት ነው፣ እንዳየው፣ ሙሉ ቀን እንዳየው። እና anyways እስካሁን ባለው እነዚህን ነገሮች አውቄያለሁ። ብዙ እኮ ጥያቄ ይኖረኛል፣ ግን መጠየቅ በምፈልግበት ሰዓትና ጥያቄ ውስጥ በፈጠረብኝ ሰዓት እጠይቃለሁ። በጣም ብዙ ልጆች አሉ። በጣም ብዙ ልጆች እኔ ደውለው ጆስዬ ማንኛውንም ጥያቄ፣ አሁን ይሄን የምላችሁ ስለ ኦርቶዶክስ ወንድሞቼ ነው የምላችሁ። ይሄንን ደውለው ማንኛውንም ጥያቄ ውስጥ የፈጠረ ካለ ጠይቀን ትክክለኛውን እኛ እንነግርሃለን፣ ትክክለኛውን የእኛን አስተሳሰብ የእኛን አስተምሮ እንነግርሃለን ተብያለሁ። ስለዚህ አሁን ደግሞ ከፕሮቴስታንት ወንድም፣ እኔ አሁን እናቴ ፕሮቴስታንት።